የምር ከዴቭ ፍቅር ይዟት ነበር ማለት ነው?
እንደዚህ የምንጣለው በምን ሆነና? አዎ ትወደዋለች። ለዛም ነው ከቤት እንደወጣላት የምትፈልገው።
የፍቅር ነገር በጣም ግራ እያጋባኝ ነው። ቆይ ዴቭን የምር ታፈቅረዋለች?
አዎ፣ ግን ፍቅር ከአንድ ወገን ብቻ ሲሆን በጣም ከባድ ነው።
እሱስ ልክ ነሽ አደይ፣ በጣም ከባድ ነው። እስቲ እኔ ፍቅርን አውራታለሁ። አንቺ ግን ዴቭ በሚያደርገው ነገር ምንም ነገር እንዲሰማሽ አልፈልግም። እሺ?
እሺ።
አንቺ ደግሞ ከወንድሜ ጋር ምን ታደርጊያለሽ?
ፍቅር ስነ ስርዓት ይኖርሽ። አደይ ላይ እንደዚህ እንድጮህባት አልፈልግም። እሺ?
ባርኮት፣ አንተና ማየ ናችሁ እንደዚህ እያላችሁ ልጅቷን ጥግብ ያደረጋችኋት።
ሰራተኛው አዳይ ክፍል 73። ሰራተኛው አዳይ ድራማ እንግዲህ በጣም አስተማሪ እንደሆነ ሁላችንም እናውቃለን። ሰራተኛው አዳይ ድራማ እንግዲህ ሁሉም በጣም የሚፈቃቀሩበት፣ የሚቀናኑበት እንዲሁም ደግሞ በቃ አንዱ ያፈቀረውን አንዱ የሚያፈቅርበት በጣም አስቂኝም አስተማሪም ድራማ ነው። እና እዚህ ጋ እንግዲህ ባርኮት ተመልሶ መጥቷል። እንግዲህ ከብዙ ቅናት በኋላ እነ አዳይ ጋር ተመልሶ መጥቷል። እዚህ ጋር እንደምትመለከቱት ፍቅር ዴቭን በጣም እጅግ በጣም ትወደዋለች። ዴቭ ደግሞ ፍቅርን አይወዳትም። ስለዚህ እዚህ ጋር ምን እያላት ነው? ፍቅር ዴቭ እኮ አንቺን አይወድሽም፣ አንቺ ብቻ ነሽ ዴቭን የምትወጂ። ስለዚህ ዴቭ አንቺን ስለማያፈቅርሽ ተይው፣ ዴቭን ተይው እያለ ነበር። እና እሷ ደግሞ ለምን በቃ እኔ ዴቭን ያፈቅረኛል፣ በቃ ያለዛ አንተ አትናገር አያገባም እያለች ነበር። ስለዚህ እንዴ ወንድምሽ እኮ ነኝ፣ ለምንድን ነው የማያገባኝ? ለምንድን ነው አንቺን እኮ ልቆጣሽና ልመክርሽ ይገባል ብሎ በጣም ተናደዋል። እዚህ ጋር ደግሞ አዳይ እንግዲህ ቢንጎ አዳይን በጣም የሚያፈቅራት እንግዲህ አዳይን ቢንጎ ያፈቅራታል፣ ደብ ያፈቅራታል፣ ባርኮት ያፈቅራታል። ዛሬ ደግሞ ቢንጎ እጅግ በጣም ፍቅሩን አልቻለምና መጣ ወደነ አዳይ ቤት መጣና በጣም አፈቅርሻለሁ፣ በጣም እወድሻለሁ፣ አንቺ ግን ልትረጅኝ አልቻልሽም ብሎ ይነግራታል። እንግዲህ እንደዚህ ብሎ ስናገር እንግዲህ ባርኮት አለ፣ ፍቅር አለች፣ እንዲሁም ደግሞ ደብ አለ። አስቡት እንግዲህ ደብና ባርኮት አዳይን በጣም ይወዷታል። እሷ በጣም ተጨናንቃለች። አይምሯ በጣም በተጨናነቀበት ሶስተኛ ወገን ደግሞ ከውጭም መጥቶ እንግዲህ መንገድ ላይም እወድሻለሁ፣ አፈቅርሻለሁ ይላት ነበር። ዛሬ ደግሞ ጭራሽ አላቻለውም እና የቤቱ መጥቶ እንግዲህ ማንንም ሳይፈራ ይወድሻለሁ አላት። ከዛ በኋላ እሷም ከዚህ በፊት እኔ እኮ ነግሬ ካለው አንተ ወደነው እንጂ በኔ ፍቅር የምትሰቃየው እኔ ተሰቃይ ብዬ አይደለም ብላ በጣም የሚያናድድ መልስ ትመልስለታለች። ከዛ በኋላ እኔ ከሁሉም በፊት አንቺን አፍቅረሽ ነበረ፣ ነገር ግን አንቺ ከኔ በኋላ ያፈቀረሽን ነው ያስቀደምሽው፣ ነገር ነው ወይስ አንቺም እንደሌሎቹ በገንዘብ ነው እንትን የምትይ ብሎ ለአዳይ ሲነግራት፣ አዳይ ደግሞ የዛን ጊዜ አልቻለችምና ቢንጎን በጥፊ አጮለችው። ከዛ በኋላ ተናዶ እኔ አዳይ አለች፣ እኔ አዳይ ነኝ፣ ማንንም በፍቅር በገንዘብ ብዬ ማንም ለገንዘብ አላፈቅርም ብላ ትመለሷለች። ከዛ በኋላ እጅግ በጣም ተናዶ ቢንጎም ወደ ቤቷ ከቤቷ ወጣና በረኪናውን ለጠጣ ከሱቅ ገዛ። እንግዲህ እዚህ ጋር አዳይም አይፈረድባትም፣ በጣም ተጨንቃለች። ከሀገር የመጣችው ለስራ ነው፣ ልትለወጥ ነው የመጣችው። ነገር ግን ሶስት ሰው አፍቅሯት በጣም እየተጨነቀች ትገኛለች። ወላ አንዳች አልሆነችም ወይም በቃ እንትን አልሆነችም እና ከዛ በጣም እየተሰቃየች ትገኛለች። እንደ ደግሞ አሁንም ደግሞ ከዚህ በፊት ፍቅርን አፈቀርኩ ብሎ አዳይን ለማስቀናት ነበረ። እንግዲህ ፊት ለፊቷ ሁለቱም አንድ ላይ ሲሆኑ ነበረው። ነገር ግን ደግሞ አሁን አላስቻለውም እና ፍቅሩን እንግዲህ እንደማያፈቅራት ይነግሯት አዳይን ሁሉም አንቺ ነሽ ልቤ ውስጥ ያለሽ፣ ልበንክና እዩ አንቺ ነሽ በልቤ ውስጥ ያለሽ፣ አንቺን ሳይ ነው ደስ የሚሆነው፣ አዳይ እባክሽን ተረጂኝ ብሎ እንደገና አዳይን መለማመድ ጀመረ። አዳይ ደግሞ አይ ደብ አንተ እኔን ጎድተኛል፣ እወድሻለሁ፣ አፈቅርሻለሁ ስትለኝ የነበረው ለካ ውሸት ነው። አንተና ደብ መልካም ፍቅር ላይ ነው ያላችሁት፣ እንግዲህ መልካም በፍቅር ጊዜ ይሁንላችሁ ብላ አዳይ እንግዲህ ትነግረዋለች ለደብ። ደብ ደግሞ አይ ስሚኝ አዳምጪኝ ብሎ ልነግራት ስል እሷ ደግሞ አይ ከእኔ ስሰቃይ ከጎኔ ማናችሁ የላችሁ፣ አንተም ሆነ ባርኮት ይወዱሻል ብላ ትላላችሁ እንጂ እኔ ስሰቃይ እኔ ስጨነቅ ከጎኔ የላችሁም ትላለች።
እውነቷ ነው። አንድ ሰው አፈቀርኩሽ ወደድኩሽ የሚል ሰው እንግዲህ በችግር ጊዜ ከጎን ሊሆን ይገባል። እዚህ ጋር በጥፊ አጮለችው ኪንጎን እንግዲህ ያው እዚህ ሁሉም ሰው ባለበት እንግዲህ አዋርዳ ሸኝተዋለች አዳይ ማለት ነው። እንግዲህ ቢንጎም ከሱቅ በረኪናውን ገዝቶ እንግዲህ ለመጠጣት ወንድሙ ደግሞ ጓደኛው ደግሞ ወተቱን ይዤ እየተከተልኩ ነው እያላት ነበር። የመጀመሪያውን በረኪናውን እንግዲህ ሲቀማበት፣ ሁለተኛው ደግሞ በረኪና ገዝቶ ማንም በሌለበት ሄደው ተቀምጠዋል። ቀጣይ ምን እንደሚፈጠር እንመለከታለን። እንግዲህ ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች ያው አንድ ሰው በብዙ ወንዶች ሲከበብ፣ አንድ ሴት በወንዶች ስትከበብ እጅግ በጣም ይከብዳል። ምክንያቱም እጅግ በጣም ነው የሚከብደው። እንግዲህ ሰራተኛው አዳይ ከክፍለ ሀገር የመጣችው ለስራ ብላ ነበር። ለስራ ብላ ራሷንም ቤተሰቦቿንም ለመለወጥ ነው ሀገር የመጣችው። ያጋጥማት ነገር እጅግ በጣም ከባድ ነው። ብዙ ጊዜ አፈቀረንሽ ወደድንሽ ያሉት ሁሉ በችግር ጊዜ ከጎን ካልሆነ እጅግ በጣም ይከብዳል። ዛሬም እንግዲህ ሰው ቤት እየሰራን ባለንበት ወደድኩሽ፣ አፈቀርኩሽ፣ ላንቺ የኔ ላድርግሽ ብሎ በቃ ንግስቴ ነሽ የሚል ሁሉ ነገ ችግር ሲኖር አጠገባችን የማይሆን ከሆነ እጅግ በጣም ከባድ ነው። እንግዲህ ፍቅርም ተሰቃይታለች። በዚህ መሀል ፍቅር እንግዲህ በደብ ፍቅር እጅግ በጣም ተሰቃይታለች። ደብ ደግሞ አይወዳትም። ወንድሟ ባርኮት ደግሞ ከደብ ጋር ሂዶ ዴቭ ሆይ ከዚህ በፊት እንግዲህ አኩርፈኛል፣ ለምንድነው የማታናግረኝ ብሎ ለዴቫን ያናግረዋል። ምን ብዬ ላናግር ይለዋል። በደረጃ ላይ ቁጭ አሉና ከዛ ምን እናውራ አሉት። ከዛ አንተ ዴብን አታፈቅራትም፣ ዴብ ግን በአንተ ፍቅር እየተሰቃየች ነው ብሎ ይናገራል ወንድሟ ባርኮት ለአፍቃሪዋ ዴቭ። ዴቭ ደግሞ በቃ ምንም ቢያደርግ ፍቅር ነን የምትተወኝ አይመስለኝም ብሎ ይመልስለታል። እሱ ደግሞ እባክህ ከጎኔ ሁን ባርኮት ብሎ ሲነግረው ባርኮት ደግሞ እሺ ምንም ችግር የለም ከጎኔ ይሆናለሁ ይለዋል። ደብ ይለዋል ባርኮት ምንም ቢያደርግ እንግዲህ ፍቅር እኔን የምትተወኝ አይመስለኝም ብሎ ሲነግሮ ባርኮት ደግሞ ሲመልስ እንደዚህ ብሎ ይመልሳል። ባርኮት አንተን እንድትጠላ የምትጠላው ነገር አድርግባት ብሎ ይመክረዋል። እንግዲህ ያደርጋሉ ብለዋል። ቀጣይ እንግዲህ ምን እንደሚሆን እንመለከታለን። አጓጊ ነው። ቻናልን ውድ ቤተሰቦች subscribe አድርጉ። ቀጣይ ጊዜ በሌላ ቪዲዮ እንግዲህ እንገናኛለን። በጣም ይገርማል። ፍቅር እጅግ በጣም ይገርማል። ቻናልን subscribe በማድረግ ቤተሰቡን ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች ስለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንላችሁ። እግዚአብሔር ሀገራችን ይባርክ።